አማራ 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 አማራ።
ሰላም ጤና ይስጥልን የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበርና አዳዲስ መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ በንጹሐን የአማራ ተወላጆች ላይ የሚያደርገውን ጭፍጨፋ በተመለከተ ዛሬም ህዝባዊ ቁጣው ተባብሶ ቀጥሏል። በተመሳሳይ በብልጽግና ፓርቲ መካከልም እርስ በእርስ መወነጃጀሉ መወቃቀሱ ተባብሶ ቀጥሏል። ትላንትና የኦሮሚያ ብልጽግና ከፍተኛ ባለስልጣን አቶ ታዬ ደንዳ ባልተለመደ መልኩ ጭፍጨፋውን አምኖና ተቀብሎ ተጠያቂነት እንዲሰፍን አጥብቆ መጠየቃቸው ይታወሳልም። ተጠያቂነቱን ደግሞ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ ላይ ያነጣጠረ እንደነበረ ይታወቃል። በሌላ በኩል ደግሞ የጠቅላይ ሚኒስትሩ ቀንደኛ ደጋፊ ስዩም ተሾመ በተመሳሳይ ገዳይና አስገዳይን በተመለከተ ፍርጥ አድርጎ ተናግሯል። ሌላው ደግሞ የአዲስ አበባ ማህበረሰብ ሙልጭ አድርጎ ሲሳደብ የነበረው አንጋሳ ኢብራሂም የተባለው የፓርላማ ተወካይ ዛሬ ባልተጠበቀ ሁኔታ አዲስ ነገር አሰምቷል። እሱም በተመሳሳይ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ ላይ አነጣጥሯል። የሚገርመው ሶስቱም የጠቅላይ ሚኒስትር ዶክተር አብይ አህመድ ቀንደኛ ደጋፊ መሆናቸው አሳይቷል። ታዲያ እነዚህን ንግግሮች ጨንቀም ስንመለከታቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ከደሙ ነፃ ነው ለማስባልና ጠቅላይ ሚኒስትሩን ተቀባይነት እንደገና ለማደስ የሚደረግ አዲስ እንቅስቃሴ እንደሆነ የፖለቲካ ተንታኞች ተናግሯል። ዝርዝሩን እንመለከተዋለንም። ሁሉም መረጃዎቹ በዚያ ውስጥ ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ ቀዳሚ መረጃ ሳልፍ አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በምዕራብ ወለጋ በንጹሐን የአማራ ወገኖቻችን ላይ የሚያደርገውን አሰቃቂ ጭፍጨፋ ቀጥለውበታል። ባለፈው ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው የዘር ማጥፋት ወንጀል ጭፍጨፋ በሰበኩ በሁለተኛ ቀን በምዕራብ ወለጋ በጊምቢ አካባቢ ቶሌ ቀበሌ ከ1600 በላይ የአማራ ወገኖቻችን ተጨፈጨፉ። እንደገና በዚህ ሁለት ቀን ኦሮሚያ ሚዲያ ኔትወርክ ላይ ጀዋር መሐመድና ኦቦ በቀለ ገርባ ከአሜሪካ የአማራ ጦር ኦሮሚያ ላይ ሊዘምት ነው ብሎ የዘር ጭፍጨፋ በቀሰቀሱ ማግስት ደግሞ በምዕራብ ወለጋ ቄለም ወረዳ የአማራ ሕዝብ ተጨፈጨፈ። እስካሁን ኢንተርኔትና የስልክ አገልግሎት በመዘጋቱ የሟቾች ቁጥር በትክክለኛው አልታወቀም። ከጭፍጨፋው አምልጦ የወጡ ሰዎች እንደተናገሩት ግን ከ300 እስከ 500 እንደሚደርስ ተናግሯል። በኦሮሚያ ክልል ምዕራብ ወለጋ የዘር ማጽዳት አይደለም እየተፈጸመ ያለው ዘር ማጥፋት ነው ሲል ግርማ ካሳ ይናገራል። የዘር ማጽዳት ብቻ ቢሆን ኖሮ ከወለጋ አማራዎች ጥለው እንዲወጡ መንገዱን ይከፍቱላቸው ነበር ሲል ይናገራል። ግን በመንግስት ኃይል የሚደገፉ ኦነጎች በአማራ ማህበረሰብ ላይ ያላቸው የጥላቻ ጥግ እጅግ በጣም ከፍተኛ ከዲያብሎስ ከራሱ የባሰ በመሆኑ አማራዎች ለቀው አካባቢውን ጥለው መሄዳቸው አላረካቸውም። መንገዱን ዘግተው ወደ ሌሎች ቦታዎች ሳይሆን ወደ ጅምላ መቃብር እንዲሄዱ ያደረጓቸው በግፍና በጭካኔ ነው የጨፈጨፏቸው ሲል ይናገራል። ይህንን ጭፍጨፋ በተመለከተ ደም ያሰከራቸው የኦሮሞ የብልጽግና ፓርቲ አመራሮችና አባሎቻቸው እርስ በእርሳቸው እየተወነጃጀሉ ይገኛሉ። የኦሮሚያ ብልጽግና ተመራጩ የፓርላማ አባል አንጋሳ ኢብራሂም የተናገረው ንግግር በርካቶችን እያነጋገረ ይገኛል። በርካታ ኢትዮጵያውያን በጥርጣሬ የተመለከተው ሲሆንም የአንጋሳ ንግግር ግን እንደዚሁ የሚተው አይደለም። የተናገረው ንግግር በአጠቃላይ ጭፍጨፋው የሚመራውና የታቀደው በኦሮሞ ብልጽግና ኃላፊዎች መሆኑን ፍርጥ አድርጎ ተናግሯልም። ይህንን ደግሞ ደግመን ደጋግመን ራሳችንን ስንናገር እንደነበረ ይታወቃል። ሸኔ የሚባለውን የዳቦ ስም አምጥቶ የለጠፈው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሆነ ይታወቃል። ሸኔ የሚባለው የትኛው ቡድን እንደሆነ አይታወቅም። ጃልመሮ የሚመራው የኦነግ ሰራዊት እንደሆነ ጃልመሮ እራሱ ወጥቶ እንደተናገረው እኔና እኔ የምመራው ሰራዊት በአጠቃላይ ኦነግ ነን ሲል ፍርጥ አድርጎ ተናግሯል።
ጠቅላይ ሚኒስትሩ በተደጋጋሚ ሸኔ ብሎ የሚናገረውና አሸባሪ ብሎ በፓርላማ ያስፈረጀው የሸኔ ታጣቂ የትኛው እንደሆነ አይታወቅም። አመራሩ ማን እንደሆነ አይታወቅም። ዛሬ የኦሮሞ ብልጽግና ተመራጩ ሃንጋሳ ኢብራሂም ሁሉ ነገር የሚታቀደውና የሚፈጸመው በኦሮሚያ ክልል ፕሬዝዳንት እንደሆነ ፍርጥ አድርጎ ተናግሯል። አሁን የተጀመረው እንቅስቃሴ በአጠቃላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ከዚህ ጭፍጨፋ እጃቸው የለበትም ለማስባል የሚደረግ ጥረት እንደሆነ በርካታ ኢትዮጵያውያን ተስማምተውበታል። ጠቅላይ ሚኒስትሩ እርምጃ ባለመውሰድና ጠቅላይ ሚኒስትሩ ራሱ ሄዶ ጭፍጨፋ ባይመራም በኦሮሚያ ክልል የሚንቀሳቀሰው ታጣቂ ቡድን ራሱን እንዳደራጅና መሳሪያ በቀላል እንዲያገኝ የተደረገውና የሚደረገው በጠቅላይ ሚኒስትሩ ደካማነት እንደሆነ ሊታወቅ ይገባል ተብሏል። አሁንም የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሸኔ የሚባል ቡድን እንደሌለ ለኢትዮጵያ ሕዝብ ሊያሳውቁ ይገባል ተብሏል። ይህንን የአንጋሳ ንግግር በተመለከተ አሳዬ ደርቤ እንደዚህ ብለዋል። ከመንደር ፍልስፍና እየተቀዳ ተራ ቲያትር ነው ሲል ገልጾታል። የበሰበሰውን የብልጽግና ስርዓት ለመታደግ ታስቦ የተሰናዳ ቁማር ነው ብሎታል። ጠቅላይ ሚኒስትር ዶክተር አብይ አህመድን ከአማራዎች ደም ለማንጻት ታቅዶ እየተሰራጨ ተውኔት ነው ሲል ገልጾታል። ምክንያቱም ሽመልስን ከአንጋሳ በላይ ጠቅላይ ሚኒስትሩ ያውቀዋል፣ ኦነግ ሸኔንም ጭምር ጠንቅቆ ያውቀዋል። ስለዚህ የአማራዎችን የዘር ፍጅት በማስፈጸም ረገድ ፕሬዝዳንቱ አንደኛ ተጠያቂ እንጂ ብቸኛ ወንጀለኛ ሊሆን አይችልም ብሏል። በሌላ መረጃም የጠቅላይ ሚኒስትር ዶክተር አብይ አህመድ ቀንደኛ ደጋፊ የሆነው ስዩም ተሾመ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳን በተመለከተ የተናገረውን አጭር ንግግር ላጋራችሁም። ስዩም ተሾመ ሰሞኑን በኦሮሚያ ክልል በምዕራብ ወለጋ በንጹሐን የአማራ ወገኖቻችን ላይ የተፈጸመውን ጭፍጨፋ በተመለከተ እሳት ለብሶ እሳት ጎርሶ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ ላይ አይኑን አፍጦ ተናግሯል። ስዩም ተሾመ በመዲናችን አዲስ አበባ ተቀምጦ ጭፍጨፋውን በተመለከተ ጃልመሮ አይደለም ሲል ተናግሯል። ጃልመሮ ምን ሲናገር ሰምታችሁ ታውቃላችሁ ሲል ይጠይቃል። ጃልመሮማ በግልጽ የሚታወቅ ጠላት ነው ሲል ገልጾታል። እዚህ ከአንተ ጋር ቁጭ ብሎ እየበላ በጓሮ በር ሄዶ የሚያርድህና የሚያሳርድህ ሽመልስ አብዲሳ አይደለም ወይ በማለት ፍርጥ አድርጎ ተናግሯል። አማራ በተጨፈጨፈበት ቦታ በጊምቢ ቶሌ ወረዳ አስተዳዳሪው ባለስልጣን በሙሉ የጃልመሮ ቤተሰብ ናቸው ሲል ይናገራል። እዛ አማራ የተገደለበት ምዕራብ ወለጋ የነበሩ ኃላፊዎች በአጠቃላይ አሁን የሚገኙት እዚሁ በመዲናችን አዲስ አበባ ስቴዲየም አካባቢ የሚገኘው የኦሮሚያ የብልጽግና ዋና ቢሮ በእድገት ተሹሞ መጥተዋል ሲል ስዩም ተሾመ ያረጋገጠውን መረጃ ተናግሯል። ባስጨፈጨፈው የሰው ብዛትና የደም መጠን ሹመት የሚሰጥበት ሀገር መሆኑን አሳውቋል። ዋና ገዳይና አስገዳይ እዚሁ በመዲናችን የሚገኘው ሽመልስ አብዲሳ መሆኑን ሊታወቅ ይገባል ሲል ስዩም ተሾመ ጥቆማ ሰጥቷል። ጀዋር መሐመድን በተመለከተም ዋና ሰባኪ እሱ አይደለም እንዴ ሲል ስዩም ይጠይቃል። የዚህ የዘረኝነት ዋና ጠበቃዎችና ሰባኪ እነሱ አይደሉም ወይ ሲል ስዩም ይጠይቃል። አቶ በቀለ ገርባና አቶ ጃዋር መሐመድ በአሜሪካ ስብሰባ እያደረጉ ይገኛሉ። አቶ በቀለ ገርባ በግላጭ የኦነግ ሰራዊትን ተቀላቀሉ በማለት ቅስቀሳ እያደረገ እንደሚገኝም ፍርጥ አድርጎ ስዩም ተሾመ ሳይፈራና ሳያመነታ ተናግሯል። አማራን አትግደሉ፣ የዘር ማጽዳት ጭፍጨፋ በስሙ ይጠራ የሚሉና ጠቅላይ ሚኒስትሩ ማብራሪያ ይስጡበት የሚሉ ሰልፈኞች ተበራክቷል። ፓርላማው የአንድ ደቂቃ ጸሎት አይደረግም ማለቱ ተገቢ አይደለም ብሎ የሚጠይቀው የአማራ ሕዝብና የዩኒቨርሲቲ ተማሪ በገፍ በቀንና በጨለማ ይታሰራል። ዛሬ እነ ሃንጋሳ ኢብራሂም፣ አቶ ታዬ ደንደአ፣ ስዩም ተሾመ የሚናገሩትን ንግግርና የሚነካቸውና የሚያስራቸው አንድም ሰው የለም። እነሱ በነጻነት ጠቅላይ ሚኒስትሩን ለመታደግ ይውተረተራሉ። በሸዋሮቢት ይህን የሽብር ተግባር ህዝቡ አደባባይ ወጥቶ ስላወገዘና ስለተቃወመ ብቻ እስካሁን የተረጋገጠ 8 ሰዎች ተገድለዋል። ፌዴራል ፖሊስ ተይዞ ደብዛቸው የጠፋው ቀላል አይደለም።
የሟቾች ቁጥር በትክክል ያልታወቀው ይገደሉ ይታሰሩ በሕይወት ይኑሩ አይኑሩ በግልጽ ያልታወቀ ስላለ እንደሆነ ተገልጿል። ይህን የሸዋሮቢት ጉዳይ ከቦታው እያጣራን መዘገባችን ይታወሳል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።